እነዚህን ሱራዎች ካያችኋቸው በምንድን ነው እስካሁን ድረስ እየተሰየሙ ያሉት? ሁሉም ወይም አብዛኛዎቹ እስካሁን ያየናቸው ስለምን የሚናገሩ ናቸው? ወደ ቅያማ ሞቶ መቀስቀስ እንዳለ ያን ቀን የሚከሰቱ ክስተቶችን ነው አይደል የሚቀሰቅሱት? ጥሩ፣ አጣሪቅ እዛ ውስጥ የምትጠቀስ ቃል ስላለች ነው። መጣሪቅ ይላቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። ምክንያቱም የእኛ ነቢይ መጻፍ አይችሉም፣ ማንበብ አይችሉም። አላህ ካሳወቃቸው ውጪ ማወቅ የማይችሉ ናቸው። ሌሎች ነቢያትም አላህ ካሳወቃቸው ውጪ ማወቅ እንደማይችሉት ሁሉ። ቀውሉሁ ተዓላ፣ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል የመጀመሪያው አንቀጽ ወሰማኢ በሰማይ እምላለሁ አለ። ዋዋ ዋወል ቀሰም የመማያ ፊደል ናት። ወሰማኢ አስሉ ምን ነበር? በመሰረቱ አሰማ ሰማይ ማለት ነበር። ዋው ስትጨመርበት ምን ሆነ? ወሰማኢ ሲሆን በሰማይ እምላለሁ አለ አላህ። ቀጠለና ደግሞ በማን ማለ? ወጣሪቅ በጣሪቅም አለ። ጣሪቅ አረቦቹ ራሱ ስለማያውቁት ሐታ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አላህ ካሳወቃቸው ውጪ ስለማያውቁት ምን አላቸው? ወማ አድራከ መልእክተኛዬ ሆይ ምን አሳወቀ? መጣሪቅ እቺ ጧሪቅ የተባለችው ምን እንደሆነች ምን አሳወቀህ አላቸው። ሰማይ የሚታወቅ ነገር ነው አይደል? ስለ ጧሪቅ ግን አላህ ካላሳወቀ ሊታወቅ ስለማይችል አረብኛ ከመሆኑ ጋር ምን አላቸው? ወጣሪቅ በጣሪቅ እምላለሁ ካለ በኋላ መልሶ ምን አለ አላህ? ወማ አድራከ ነቢዬ ሆይ መልእክተኛዬ ሆይ ጣሪቅ ምን እንደሆነች ምን አሳወቀህ አላቸው። ወማ አድራከ መጣሪቅ እቺ ጣሪቅ የተባለችው ጉዳይ ነገር ምን እንደሆነች ምን አሳወቀህ? ከዛ ራሱ ሊያስተዋውቃቸው ነው። ምን ሲል አነጅሙ እሷ እኮ ምንድናት? እሷ እኮ ምንድናት? ነጅም ምንድነው? ኮከብ። ኮከብ እኮ ናት። ምን አይነት ኮከብ ናት? አልሙኽተፊ ቢነሃር በቀኑ ክፍለ ጊዜ የምትደበቅ በሌሊቱ ክፍለ ጊዜ ደግሞ ግልጽ የምትሆን ኮከብ ናት። ስለዚህ አላህ ምን አለ ሶስተኛው አንቀጽ ላይ? አነጅሙ እሷ እኮ ኮከብ ናት። አታቂብ አታቂብ በቀን ብቅ የምትል በጨለማ ምን የምትሆን የምትደበቅ የሆነች ኮከብ ናት። እሺ ሼክ ምን አሉ? ዩቅሲሙ ረቡና ጌታችን እኮ ይምላል ቢሰማኢ በሰማይ ማለ ወማ ያእቲ በሚመጣ ወየጥሩቁ በሚሄድ ፊሃ በሰማይ ላይ ለይለን በሌሊቱ ክፍለ ጊዜ በሱም አብሮ ማለ። ማነው እሱ? ኮከብ ነው። ثم ከዛ ኢስተፍሐመ በጥያቄያዊ መልክ አስገነዘበ። ኢስተፍሐመ አስገነዘበ። አላህ ሲያስገነዝብ ግን በምን መልኩ? በጥያቄያዊ መልክ ሙሸዊቀን የሚያጓጓ ሲሆን እያጓጓ ወማ አድራከ ለምሳሌ ዛሬ ምሳ ጋብዝሃለሁ አልኩኝ። አቦ የዛሬው ምሳ ምን እንደሚመስል ምን አሳወቀ ካልኩ አንተ የት የት ይዘላል? ወስላ ነው ወይስ ክትፎ ነው ወይስ እዛ አዲሱ የተከፈተው ቤት ሊበረግድብኝ ነው? ብሮስት ነው ወይ? ወማ አድራከ አረ። ስለዚህ ረቡናም ጌታችን አላሁ ስብሓነሁ ወተዓላ ቢተሽዊቅ በማስነሸጥ መልኩ ኮረኮረ ለማሳወቅ። ثم استفحم مشوقا لهذا الطارق ለዚች ቀዳ ለምትሄደው በሰማይ ላይ በሌሊቱ ክፍለ ጊዜ እሷን ለማሳወቅ ፈቃል አላህም እንዲህ አለ፣ ወማ አዕለመከ መጣሪቅ መልእክተኛዬ ሆይ እቺ ጧሪቅ የተባለችው ምን እንደሆነች ምን አሳወቀህ አላቸው። ثم أجاب عنه ከዛም አላሁ ስብሓነሁ ወተዓላ ثم أجاب عنه እሷን አስመልክቶ እኮ አላሁ ስብሓነሁ ወተዓላ መልስ ሰጠ። ቢአነሁ አኑጁም እሷ ምን እንደሆነች ጨረቃ እንደሆነ እሷ ምን እንደሆነች ኮከብ እንደሆነች ተናገረ። አልሙተቀደቱ የምትቀጣጠል የሆነች አልሙዲዕ አብሪ የሆነች ፊሰማ በሰማይ ቤት ላይ። ጥሩ፣ ለምንድን ነው እንደዚህ ብሎ የማለው? ጀዋቡል ቀሰም ማለት ምን ማለት ነው ብለን ነበረ። መልሱልኝ እስቲ። ጀዋቡል ቀሰም ማለት የተማለበት ነገር ምላሹ ሊመጣ ነው። ቀሰም ምንድን ነው? መሐላ።
ጀዋብ ደግሞ ምንድን ነው? መልስ ነው። የተማለበት ጉዳይ መልሱ ሊመጣ ነው። አላህ ምን አለ? إن كل نفس لما عليها حافظ። إن كل نفس ማለት أي ما من نفس፣ አንዲትም ነፍስ እኮ የለችም። عليها حافظ ማለት إلا عليها حافظ፣ በእሷ ላይ ስራዋን የሚመዘግብ መላእክት ቢኖርባት እንጂ። ስለዚህ እዚህ ምድር ላይ ስትኖሩ አትዘናጉ፣ መልካምን አብዙ፣ መጥፎን ተከልከሉ። ስትሰሩት ደግሞ ቶሎ ብላችሁ እስትግፋር በማድረግ አሰርዙት፣ ምህረትን በመለመን። هذا جواب القسم። ጮክ በል። አልተረዳሁም። ጮክ በል። والسماء የት ጋር አሳወቃት? والسماء አለ፣ በሰማይ ማለ። والطارق ሲል አሁንም ደግሞ በጧሪቅ ማለ። ጧሪቅን ግን አረብኛ ነገር ከመሆኗም ጋር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አያውቋትም ነበር፣ አረቦችም አያውቋትም ነበር። አላህ የመልእክቱ ባለቤት እኔ ነኝ፣ እናንተ አጋሪያን ሆይ፣ ይሄ መልእክተኛ የራሱ እኮ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በእናንተ ላይ ሳስበልጠው እኔም ማሳውቀውን ብቻ ነው ለእናንተ የሚያደርስላችሁ። ይኸው መልእክቱን እናንተ ብታስተባብሉበትም ቁርአንን እሱ አድራሽ እንጂ የመልእክቱ ባለቤት አይደለም ካለ በኋላ ምን አለ? ወማ አድራከ፣ መልእክተኛዬ ሆይ ምን አሳወቀ? መጣሪቁ፣ እቺ ጧሪቅ ብዬ የማልኩባት ጉዳይ ምን እንደሆነች ምን አሳወቀ? እኔ ባሳውቅህ እንጂ። አነጅሙ፣ እሷ እኮ ኮከብ ናት። አጣሪቁ፣ አብሪ የሆነች፣ በሌሊቱ ክፍለ ጊዜ ብቅ የምትል፣ በቀኑ ክፍለ ጊዜ ደግሞ እልም የምትል እኮ ኮከብ ናት። ስለዚህ አጣሪቅ ምን ሆነች ማለት ነው? ኮከብ ሆነች። ማን አሳወቀን ኮከብ መሆኗን? ጌታ አላሁ ስብሓነሁ ወተዓላ አሳወቀን። ባረከላሁ ፊክ። إنه عفوا إن كل نفس أي ما من نفس፣ አንዲትም ነፍስ እኮ የለችም። لما إن كل نفس لما أي ما من كل نفس፣ አንዲትም ነፍስ እኮ የለችም። عليها حافظ፣ በእሷ ላይ ተጠባባቂ የሆኑ መላእክቶች ቢመደቡባት እንጂ። ምን የሚያደርጉትን? መልካምም ሰራን መጥፎም ሰራን የሚመዘግቡ። هذا جواب القسم፣ ይሄ እኮ ነው የመሐላው አላህ የማለበት መልሱ። የትኛው? إن كل نفس لما عليها حافظ የሚለው ቃል። والمعنى ትርጉሙም لا توجد አትገኝም እኮ نفس አንዲትም ነፍስ من نفوس بني آدم ከአደም ልጆች ነፍሶች ውስጥ አንዲትም ነፍስ አትገኝም إلا عليها በእሷ ላይ ቢኖርባት እንጂ حافظ ተጠባባቂ ከምን የሆኑ? من الملائكة ከመላእክት የሆኑ يحفظون عليهم يحفظون የሚጠብቁ عليهم በእነሱ ላይ أعمالهم የሰው ልጆችን ስራ ምን የሚያደርጉ? የሚጠባበቁ። መልካም ከሰራን መልካሙ ይጻፋል፣ መጥፎ ከሰራን መጥፏችንም ይጻፋል። ثم ከዛስ በኋላ ተጽፎ ብቻ ይቀራል? በፍጹም። ثم يحاسبون የሰው ልጆች እኮ ሒሳብ ይሰጣቸዋል። የሰው ልጆች እኮ ሒሳብ ይሰጣቸዋል። ثم يحاسبوا عليها በዚያም ጉዳይ ላይ እኮ የሰው ልጆች እኮ ሒሳብ ይሰጣቸዋል። بعد البعث ሞተው ከተቀሰቀሱ በኋላ፣ ሞተው ከተቀሰቀሱ በኋላ። ሱብሓነላህ። ቀውሉሁ ተዓላ አምስተኛውና ስድስተኛው አንቀጽ ፈልየንዙር አለ አላህ ይመልከት አለ። ማንን? አልኢንሳን። ምን አይነት ኢንሳን? አሁን ይኸውላችሁ መካ ሱራዎች ላይ ብለናል። ኢንሳን የሚል ከመጣ አብዛኛውን ጊዜ ነው ያልኩት፣ ሁልጊዜ አይደለም። ማንን ነው የሚያወራው ብለናል? ከሃዲዎችን አይደል? አንዳንድ ጊዜ ደግሞ ጥቅል የሰው ልጆችን አማኝንም ከሃዲንም ሁለቱንም የሚመለከት መልእክት ይናገራል። በምን እናውቃለን ካላችሁ ወይ ከላይ የተነሳበት ወይ ከታች የሚመጣው ወይ አንቀጹ ራሱ ላይ ታገኙታላችሁ። ይኸው እዚህ ጋር እዩት። ፈልየንዙር ልኢንሳን የሰው ልጅ ይመልከት፣ مم خلق ከምን እንደተፈጠረ። خلق ተፈጠረ እኮ፣ من ماء ከፍትወት ጠብታ ተፈጠረ። دافق ማለት በኃይል ምንም ያደርግ በኃይል የሚወጣ፣ የሰው ልጅ የዘር ፈሳሹ ከወንድ የሚወጣው ማለት ነው። በኃይለኛ ገፍትሮ ነው አይደል የሚወጣው? ለምንድን ነው አላህ ይሄን ማንሳት ያስፈለገው? ለነማን? ሞቶ መቀስቀስን የሚያስተባብሉትን ሰዎች አላሁ ስብሓነሁ ወተዓላ ምን አደረጋቸው? ምን አደረጋቸው? ይኸው መከራቸው። ፈልየንዙር ይመልከት፣ አልኢንሳን አልካፊር አለዚ የክፍሩ ቢልባዕት፣ ሞቶ በመቀስቀስ የሚያስተባብለው የሆነው ሰውዬ አጥንት ከሆን በኋላ ተመልሰን ደግሞ፣ ሹፉ፣ አጥንት ከሆን በኋላ ተመልሰን እንቀሰቀሳለንን ሲሉ አላህ ምን ሊያስታውሳቸው ነው? ተዉት ከአጥንት መመለስን፣ መጀመሪያ እንዴት ነበር አፈጣጠራችሁ? ፈልየንዙር ነድረተ ተአሙል፣ ማስተንተን ያለበትን እይታ የሰው ልጅ ይመልከት። ፈልየንዙር ይመልከት፣ አልኢንሳን የሰው ልጅ ይመልከት። ማን? ከሃዲ የሆነው የሰው ልጅ፣ ሚመ ኹሊቅ ከምን እንደተፈጠረ፣ ሚመ ኹሊቅ ከምን እንደተፈጠረ። ኹሊቀ የሰው ልጅ እኮ ተፈጠረ፣ ሚን ማኢን ከውሃ ተፈጠረ፣ ከፍትወት ጠብታ፣ ዳፊቅ ገፍትሮ ከሚወጣ ከሆነ። أي ማለትም አሉ ሼክ፣ فلينظر الكافر ከሃዲ የሆነ ሰው ይመልከት፣ الذي ينكر البعث ሞቶ መቀስቀስን የሚያስተባብል፣ فلينظر مادة خلقه የአፈጣጠሩን ከየት እንደተነሳ ይመልከት። وهي المني ከመንይ ተነስቶ እኮ ነው፣ ከዘር ፈሳሽ ተነስቶ እኮ ነው የሰው ልጅ እዚህ የደረሰው። منصب ይሄ መንይ ደግሞ ፈሳሽ የሆነ ገፍትሮ የሚወጣ የሆነ። فالذي خلقه من هذه النطفة ከዚህ የፍትወት ጠብታ ይህንን የሰው ልጅ የፈጠረው እኮ قادر ቻይ ነው፣ على إعادته እሱን የሰው ልጅ በመመለስ ላይ። قوله تعالى ሰባተኛ አንቀጽ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል يخرج አለ። አሁን يخرج ወደ ማን ነው የሚመለሰው? يخرج ወደ ማን ነው የሚመለሰው? ንገሩኝ። يخرج ወደ ማን ነው የሚመለሰው? ወደ sperm ኡ፣ ወደ ዘር ፈሳሹ ነው የሚመለሰው። ወደ ዘር ፈሳሹ ነው የሚመለሰው። በምን አወቀ? እያወራ ያለው አላህ ስለምንድን ነው? ስለ ዘር ፈሳሽ አይደል? يخرج ይሄ የዘር ፈሳሽ እኮ ይወጣል የሰው ልጅ፣ من بين ከሁለት መካከሎች፣ ከምንና ከምን? الصلب፣ صلب ማለት ጀርባ ነው። ከወንድ ልጅ ከጀርባው ተንቀጥቅጦ ይወጣል። والترائب፣ ترائب ደግሞ ማለት ሴት ልጅ የአንገት ሀብሏ ሄዶ የሚያርፍበት ቦታ እርግብግቢቶ ይባላል። ከሴት ልጅ ደግሞ የዘር ፈሳሿ የሚወጣው ከየት ነው? ከዛ ቦታ ነው የሚወጣው። እነዚህ እንቁላልና የዘር ፈሳሽ ተደባልቀው ያውም sperm ሲወጣ ምን አይነት color ነው ያለው? ነጭም ይመስላል። ነጩን ያለምንም ችግር قادر على كل شيء ሁሉም በማድረግ ላይ ቻይ የሆነው ጌታ ወደ ረጋ ደም ይቀይረዋል። ከረጋ ደም ወዴት? ወደ ታኘከ ስጋ። ከታኘከ ስጋ ወዴት? ቅርጽ ይሰጠዋል ለሰው ልጅ። ቅርጽ ከሰጠው በኋላ የእናቱን ማህፀን መውጫ ቀዳዳ ያደርግለታል። ከወጣ በኋላስ ሁለት ከንፈሮቹን፣ ምላሱን፣ ድዱን ጡት መሳቢያ ያደርግለታል። ከዛ ትንሽ ሲቆይ ምን ያደርገዋል? ትንሽ ሲቆይ ምን ያደርገዋል? ጥርስ ይሰጠዋል። ለምን? ማኘክ ስለሚጀምርበት ማለት ነው። ከዛ ሲቀጥል ደግሞ ዳዴ እያለ ይሄዳል የሰው ልጅ። ከዛ ትንሽ ቆይቶ ምን ይሆናል? የዓለማችን ፈጣኑ ሯጭ እንደሱ አይነት እኮ ስፖርተኛ የለም ይባላል። ትንሽ ሲቆይ 40 ሲሞላው መነጽር ይለብሳል። አልተሰማኝም ብሎ ጆሮውን እስቲ ድገሙልኝ ይላል። እድሜ ከሰጠው ደግሞ አላህ ከዘራ ይዛል። ከዛ በላይ እድሜ ከሰጠው ደግሞ ልክ እንደ ሕፃን ልጅነቱ ፓምፐርስ ታስሮለት በሕይወት እያለ አቅሉ ያውቃል። ሽንትና ሰገራውን ግን መቆጣጠር ስለማይችል ፓምፐርስ ለብሶ ከዛስ ከእናቱ ሆድ ሲወጣ ራቁቱን እንዳልነበረ በነጭ ጨርቅ በከፈን ተጠቅልሎ ወደ ቀብር ይገባል። እንዴት ነው የሰው ልጅ ይህን የሚያስተባብለው ሞቶ መቀስቀስን? أي ማለትም يخرج هذا الماء ይሄ sperm እኮ ይወጣል። المنصب በጣም በብዛትና በኃይል የሚወጣው من موضع العمود الفقري وأضلاع الصدر ከወንድ ከጀርባው፣ ከሴት ደግሞ ከምን ከእርግብግቢቷ الذي تضع المرأة قلادة عليها ጌጧን ከምታስቀምጥበት ቦታ ከሆነው የአንገት ሀብሏን ማለት ነው። የሰው ልጅ ከዚህ ነው የተፈጠረው። قوله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ ቃል إنه አሁን እንግዲህ ወዴት ሊመለስ ነው? አላሁ ስብሓነሁ ወተዓላ ምክሩን ሊቀጥል ነው። إنه على رجعه لقادر አላሁ ስብሓነሁ ወተዓላ እኮ إنه ማለት አላህ እኮ على رجعه የሰው ልጅ በመመለስ ላይ እኮ لقادر ቻይ የሆነ ጌታ ነው። አፈር ከሆነ በኋላ ከበሰበሰ በኋላ ይመልሰዋል እንደነበረ። يوم በዛ ቀን ደግሞ የሰው ልጆች በተቀሰቀሱበት ቀን تبلى በምትገለጽበት ቀን እኮ አላህ ይመልሰዋል። መቼ? السرائر የሰው ልጅ በልቡ ቋጥሯት የነበረው መልካምም ትሁን መጥፎ በልቡ ውስጥ ያለውን በጠቅላላ ዝርግፍ ተደርጎ በሚወጣበት በቅያማ ቀን እኮ የሰው ልጆችን አላህ መልሶ ይቀሰቅሳቸዋል። أي ማለትም إن الله አላህ እኮ يستطيع ይችላል أن يرد ሊመልስ الإنسان የሰው ልጅ بعد موته ከሞተ በኋላ فيحييه አላህ እኮ ሕያው ያደርገዋል። وذلك ይህ ደግሞ كائن የሚሆን ነገር ነው። መቼ? يوم تختبر በሚፈተን ቀን። ምን በሚፈተን ቀን? ضمائر الناس የሰው ልጆች ልቦች በውስጣቸው በቋጠሩት እኮ በሚፈተኑበት ቀን፣ ይውጣ በሚባል ቀን እምነት ነው ወይ ክህደት ነው ወይ ኢኽላስ ነው ወይ ኒፋቅ ነው ወይ? እነዚህ ሁሉ ነገሮች ወጥተው የሚመረመሩበት ቀን አለ። وما يخفونه የደበቁት እኮ ይወጣል። فتظهر ግልጽ እኮ ይሆናል። هذه المخفيات أمامهم ይሄ ደብቀውት የኖሩት እኮ ያኔ ፊት ለፊታቸው ግልጽ በሚሆንበት ቀን። በአንድ በ5 ደቂቃ ልጨርስ፣ እስከዛው ሰው ይምጣ። 10ኛ አንቀጽ قوله تعالى فما له ለሰው ልጅ ግን ምን አለው? ምን ምክንያት ኖሮት ነው? فما له عفوا فما له ለሰው ልጅ እኮ በጭራሽ የለውም። መቼ? የቅያማ ቀን من قوة ምንም አይነት ኃይል እኮ የለውም የሰው ልጅ። ولا ناصر ረዳትም እኮ የለውም የቅያማ ቀን። فما له ለሰው ልጅ እኮ የለውም من قوة ከኃይል በኩል። لمن الملك اليوم لله الواحد القهار። ንግስና በዛሬው ቀን ለማናት? አሸናፊ ለሆነው ሀያል ለሆነው ለአላህ ብቻ እና ብቻ ብትሆን እንጂ። እዚህም ጋር አላህ ምን አለ? فما له የላቸውም እኮ የሰው ልጆች من قوة ከኃይል በኩል ولا ناصر ከረዳትም በኩል እኮ የላቸውም። أي ማለትም في هذا اليوم በዚህ ቀን ውስጥ ليس لهذا الإنسان الكافر ለዚህ ከሃዲ ለሆነው የሰው ልጅ እኮ من قوة ከኃይል በኩል في ذاته በራሱ በኩል يدفع بها عن نفسه የሚመጣበትን ቅጣት የሚመጣበትን እሳት የሚመክትበት የሆነ ምንም አይነት ኃይል እኮ የለውም። ولا أحد አንድም ግለሰብ ደግሞ የለም من الخلق ከፍጡራን በኩል معين له ለሱ የሚያግዘው من عذاب الله የአላህ ቅጣት በመጣ ጊዜ ለሱ ደግሞ የሚያግዘው አንድም ኃይል እኮ የለም። አንቀጽ ቁጥር 11 እስከ 14 ድረስ قوله تعالى والسماء ذات الرجع والأرض ذات الصدع إنه لقول فصل وما هو بالهزل። አሁንም አላህ ምሎ ጀመረ። والسماء በሰማይ ምላለሁ አለ። ባለፈው ምን አሳልፈናል? ከላይ ያሉ ነገሮች ጠቅላላ ምን ይባላሉ ብለናል? ከላይ ያሉ ነገሮች ጠቅላላ ምን ይባላሉ? ሰማይ ይባላሉ አይደል? ለምሳሌ ዝናብን አስመልክቶ وأنزلنا من السماء ماء ይላል አላህ። ከሰማይ እኮ ዝናብ አዘነብን ይላል። ዝናብ የሚዘንበው ከሰማይ ነው እንዴ? ከዳመና ነው አይደለ? ይኸው والسماء በሰማይ ማለ አላህ ذات ባለቤት በሆነችው ሰማይ ማለባት የምን ባለቤት በሆነችው? ረጅዒ ማለት አብዝታ ደጋግማ መልሳ መላልሳ ዝናብ እሚይዝ ዳመና ባለቤት በሆነችው ሰማይ ማለ አላህ። ዳመና ወዴት ነው የሚጠጋው? ወደ ሰማይ ነው አይደል የሚጠጋው? ከዳመና አንድ ጊዜ ብቻ ነው እንደሚዘንበው አይደለም። ደጋግሞ መልሶ መላልሶ፣ ረጅዕ ማለት ተመላላሽ የሆነ ማለት ነው። ወሰማኢ በሰማይ አላህ ማለ፣ ዛቲ ባለቤት የሆነች እኮ ናት። አረጅዒ የዳመና ባለቤት የሆነች እኮ ናት። ዳመና በውስጧ ምን የያዘች? ዝናብን የያዘች። ምን አይነት ዝናብ የያዘች? ደጋግማ ለሰው ልጆች ዝናብን የምታፈስ የሆነች። አሁንም አላህ መሐላውን ቀጠለ። ወልአርድ በምድርም አለ ዛቲ ሰድዕ። አላሁ አክበር። እቺ ደግሞ ቡቃያን አብቃይ በሆነችው መሬት ደግሞ አላህ ማለባት። የሰው ልጆች ህይወታቸው ከየት ስለሆነ የተመሰረተው? ወፊ ሰማኢ ሪዝቁኩም፣ ከሰማይ እኮ ነው ሪዝቃችሁ የሚፈሰው። ከየት? ከዳመና ዝናብ። የሞተችውን መሬት ምን ያደርጋታል? ያዘንብባትና መሬት ደግሞ ሰንጥቃ እንድትወጣና ቡቃያ እንድታበቅል ያደርጋታል። እሺ፣ ከመሐላው በኋላ ምን መጣ? እናንተ የመካ አጋሪያን ሆይ በቁርአን ብታስተባብሉም እኮ ኢነሁ እሱ ቁርአን እኮ ለቀውሉን ንግግር እኮ ነው፣ ፈስሉን ሐቅና ባጢልን ልይትይት የሚያደርግ እኮ ያላህ ቃል ነው። ወማ ሁወ ቁርአን እኮ ደግሞ አይደለም። ወማ ሁወ ቁርአን እኮ ደግሞ አይደለም። ቢልሀዝል ማለት ቀልድ እኮ አይደለም፣ ተራ ነገር እኮ አይደለም፣ ትልቅ ቁም ነገር ነው። ሼክ ምን አሉ? ሐፊዘሁላህ ዩቅሲሙ ረቡና ጌታችን እኮ ማለ ቢሰማኢ በሰማይ አለቲ እቺ ሰማይ የርጂዑ ሚንሃ አልመጠር ዝናብ ከእሷ የሚወርድባት የሆነች መረተን ባዕደ መራ አሁንም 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 መላልሶ ዝናብ ከሚወርድባት ሰማይ። ወልአርድ በምድርም እኮ አላህ ማለ አለቲ ተሽተቁ የሚወጣባት የሆነች ፈየኽሩጁ ሚንሃ አነባት አዝርቶች፣ ቡቃያዎች፣ በቃዮች ጠቅላላ ብቅ ብቅ በሚሉባት መሬት እኮ አላህ ማረባት በሚሉባት መሬት እኮ አላህ ማለባት። አነ ሀዘ ልቁርአን የተማለበት ጉዳይ ደግሞ መልሱ ይህ ቁርአን እኮ አለዚ አንዘለሁ አላህ ያወረደው ዓላ ዓብዲሂ በነቢዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም ቀውሉን ጅዱን ንግግር እኮ ነው ምረኛ የሆነ። ወሁወ ፉርቃኑን ቁርአን እኮ ደግሞ ፉርቃን ነው፣ መለያ እኮ ነው። ዩፈሪቁ ላህ አላህ እኮ ይለያል ብሂ በቁርአን የተነሳ በይነ ልሐቂ በሐቅና ወልባጢሊ በባጢል መካከል እኮ አላህ ይለያል። ወለይሰ ሊዓቢን ወለይሰ ለዒበን ቁርአን እኮ ደግሞ ጨዋታ አይደለም። ወላ ለህወን ዛዛታም እኮ አይደለም። ሚን አልቀውል ከንግግር በኩል። 15ኛና 16ኛ ቀውሉሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ኢነሁም እነዚህ ከሃዲያን እኮ የኪዱነ ከይዳ መልእክተኛዬ ሆይ በአንተና በአማኞች ላይ እኮ ማሴርን ያሴራሉ፣ ማሴርን ያሴራሉ። ወአኪዱ ከይዳ እኔም ደግሞ በእነሱ ላይ እኮ ይበልጥ ማሴርን አሴርባቸዋለሁ፣ ይበልጥ ማሴርን አሴርባቸዋለሁ። እዚህ ጋር አንድ ነገር ልጨምርላችሁ። ለምሳሌ የአማኞች ላይ የሚሰራውን ተንኮል ከአላህ ውጭ ማን ሊመክተው የሚችል ይመስላችኋል? ንገሩ ይመስል ማንም ማንም። አማኞች እየተዶለተባቸው እንደሆነ ራሱ አያውቁም። ግን ማን ያውቃል? አላህ ያውቃል። ከዚህ ውስጥ የኸንደቅ ወይንም የአሕዛብ ጦርነት ቀም እንደተከሰተ ጠቆም ላድርግ። ኸንደቅ የተባለው መዲና ውስጥ የተቆፈረው ምሽግ ነው። አሕዛብ የተባለው ደግሞ ሌላ ስሙ ነው። መዲና ዙሪያ ያሉ የኢስላም ጠላቶች የሁዳዎች ሲደመር ከመካ የሚመጡት 10,000 ሙሽሪኮች ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምና ሰራዊቶቻቸውን ለማጥቃት ምን ዶለቱ? የሁዳዎቹ ከመዲና ተነስተው መካ ድረስ ሄዱ። እናንተ በገንዘብ እንደግፋችኋለን፣ በዛ ያለ ሰራዊት ይዛችሁ ነው። እኛም ደግሞ ከመዲና ውስጥ ማንን፣ ከመዲና ውስጥ ማንን? ሙሐመድን እንወጋላችኋለን፣ ለሁለት ሆነን ድምጥማጡ እናጠፋዋለን አሉ። ቦታው ላይ ነበሩ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም? ምን እየተሸረበ እንደሆነ ያውቁ ነበረ? አያውቁ። ከዛ በሰልማን አማካኝነት ረዲየላሁ አን፣ እሱ ፋርሳዊ ነበረ፣ ባሪያም ነበረ። ከዛ ምን ተከሰተ? ጉድጓድ ይቆፈር አላቸው። ምሽግ እንዲሰራ ጉድጓድ ተቆፈረ። የእስላም ጠላቶች መጡ። መዲና ያሉት ይሁዳዎች በቃ ሙሐመድ አለቀለት፣ 10,000 ሰራዊት የመካ ሙሽሪኮች ይዘው መጥተዋል ብለው ነበር። የመካ ሙሽሪኮች ጨረስናቸው ብለው ሲመጡ ሲያዩት ጉድጓድ አለ። ማን ያሰራው? ማን ያሰራው? በሰልማን አማካኝነት አላህ ያሰራው። ከዛስ የመካ ሙሽሪኮች መጥተው እንዲህ ብለው አንድ ወር ሙሉ ድንኳን ሰርተው አፍጥጠው ቁጭ አሉ። ምን እንዲከሰት? ምን እንዲከሰት? ሊበሏቸው ነበር አይደል? ማነው ሙስሊሞችን ሊበሉ። ከዛ በኋላ አላህ ምን አደረገ? ኃይለኛ አውሎ ንፋስ አስነሳ። ድንኳኖቻቸውን አፈረሰ። ጠጠሮችን ከመሬት ላይ አስነሳና በአየር ላይ አስጉዞ በጠጠር ገረፋቸው። ሶሃባዎች አንዲት ሰይፍ ሳያነሱ አላህ ጠላቶቹን ሴራ አስበው መጡ። ከነሱ በላይ ሴረኛ የሆነው ጌታ ተበቀላቸው። ምን አለ? ኢነሁም አለ፣ እነዚህ ከሃዲያን እኮ ለይለን ወነሃረን በሌሊትም በቀንም የኪዱነ ከይዳ ሴራን እኮ ያሴራሉ። ወአኪዱ ከይደን እኔም ማሴርን አሴራለሁ። ምን ላረጋቸው? አይቀጡ ቅጣት ልቀጣቸው። አይ ማለትም ኢነ ሃኡላኢ ልሙከዚቢነ ቢልባዕሲ ወልቁርአኒ ሞቶ በመቀስቀስና በቁርአን የሚያስተባብሉት እኮ ዩደቢሩነል ሒየል ተንኮልን እኮ ይዶልታሉ። ወየምኩሩን ሌት ተቀን ደግሞ ሴራን ያሴራሉ። ወላሁ የኪዱሁም አላህም ደግሞ ያሴርባቸዋል። ከማሁም የኪዱን እነሱ እንደሚያሴሩት። ወሊዛ ለዚህም ሲባል የንቀሊቡ ዐለይሂም ይገለበጥባቸዋል እኮ ከይድሁም ሴራቸው ኹስራነን ኪሳራ ሆኖ ወሀላከን ጥፋት ሆኖ። ፈመን ዘ ለዚ የስተጢዑ ሐርበ ላሂ ወልከይደ ለሁ አላህም ማን ታግሎ ያሸንፈዋል? የእሱን ሴራ ማን ይመክተዋል? ይኸው እነሱ ነቢዩ ሙሐመድና ሰለላሁ ዐለይሂ ወሰለም ሰራዊቶቻቸውን እንጨርሳለን ብለው መጡ። ማን ተጨርሶ ሄደ? እራሳቸው። የመጨረሻ አንቀጻችን አላህ ምን አለ? ፈመሂል ልካፊሪን መልእክተኛችን ሆይ ፈመሂል ልካፊሪን አምሂል ማለት اتركهم ቀሊለን ተዋቸው ለትንሽ ጊዜ፣ አምሂልሁም ሩወይዳ ጊዜ ይሰጣቸው፣ ከዛ ሲይዛቸው አይቀጡ ቅጣት እቀጣቸዋለሁ አለ። አይ ማለትም አትሩኩም እተዋቸዋለሁ አለ። ወላ ተተዓጀል ዐለይሂም እነሱ ላይ ዱዓ በማድረግ ጥፋታቸው ቅጣታቸው እንዲፋጠን አታድርግ። ወላ ተተዓጀል ዐለይሂም ወስቢር ዐለይሂም በእነሱ ላይ ታገስ፣ ቀሊለን ቀሊለን በመጠኑ በመጠኑ ታገሳቸው። ፈኢነሁም እነሱ እኮ በእርግጥ እነዚህ አስተባባዮቹ ሰዩላቁን ያገኛሉ፣ ሰዩላቁን ያገኛሉ ማ አውዓደሁም ላሁ አላህ እነሱን የቀጠረበትን የዛተበት የሆነውን እኮ ያገኛሉ። ጀዛአን ምንዳ ሲሆናቸው ሊከይድህም ለሴራቸው። ወላሁ አዕለም አላሁ ስብሓነሁ ወተዓላ ይበልጥ አዋቂ ነው፣ ይበልጥ አዋቂ ነው። ሀከዛ አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን። የእሱን ኪታብ ከሚሸመድዱት ትርጉሙ ገብቷቸው ይዘውት ከሚሰሩበት አላህ ያድርገን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።